በቀጣይነት ሰዓቱ የስፖርታዊ ጉዳዮች ነው። መረጃዎች ሊያደርሰን ደግሞ መለሰ ግዛቸው ስቱዲዮ ይገኛል። መለሰ፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ቤተልሔም። የአትሌቲክስ ማሰልጠኛ ማዕከላት ላይ የሚሰሩ ስራዎች ለዘርፉ እድገት ሚና እንዳላቸው የኢትዮጵያ ስፖርት አካዳሚ ተባባሪ ተመራማሪና አሰልጣኝ ታሪኩ ተመቸ ገልጧል። የአትሌቲክሱን ችግር ለማከም ማዕከላት ላይ የሚሰሩ ጥናትና ምርምሮች ጥቅም ላይ አለመዋላቸው ግን እንቅፋት መሆኑንም ገልጧል። ዳናይ ሲሳይ።
በኢትዮጵያ አትሌቲክስ ላይ መሰረት የሚጥሉባቸው ማሰልጠኛ ማዕከላት ለሀገር ተፎካካሪ ለሚሆኑ አትሌቶች እውቀትን በመስጠት የሚጥሩት ማዕከላት ለአትሌቶች ከነችግሮቻቸውም ቢሆን ስልጠናዎችን እየሰጡ ይገኛሉ። ይህም በአትሌቲክሱ የሚጠበቅባቸውን ግዴታ በጥቂቱም ቢሆን እየተወጡ ነው ብሏል የኢትዮጵያ ስፖርት አካዳሚ ተባባሪ ተመራማሪና አሰልጣኝ ታሪኩ ተመቼ።
ሰልጣኞች የሚፈለገውና ተፈጥሯዊ talent ኣቸውን ማሳየት የሚችሉበት infrastructure አለ ወይ? የማዘውተሪያ ስፍራ አለ ወይ? የመጀመሪያው መሰረታዊ የሚባሉ መሰረታዊ ፍላጎቶችን የምናሟላባቸው ነገሮችን በትክክል የያዙ ነው ወይ ብለን ስናስብ ጥያቄዎችን ይፈጥራሉ። ከዛ አንጻር የሚጠበቅባቸውን ጠቀሜታ እየተወጡ አይደለም። ባላቸው አቅም ግን የሚያሰለጥኗቸውን ሰልጣኞች ለማውጣትና የሚያሰለጥኗቸውን ስፖርተኞች ወደ ተሻለ ደረጃ ለማድረስ ይታገላሉ፣ ይሞክራሉ።
ማዕከላት በአትሌቲክሱ እድገት በተለያዩ ጊዜያት ጥናትና ምርምሮችን ያደርጋሉ። እነዚህ ጥናትና ምርምሮች ግን ተጠቅመው ወደ ተግባር የሚለውጥ ባለሙያ ባለመኖሩ ምክንያት ደግሞ ጥናቶቹ መሬት ወርደው በአትሌቲክሱ ችግሮችን መፍታት አልቻሉም ብሏል።
ምርምሮች ሀገር ውስጥ ይጠናሉ ይጠናሉ፣ ምርምሮች ይሰራሉ፣ መሬት ላይ ግን ወርደን አናያቸውም የሚባሉ ሀሳቦች ሲንሸራሸሩ እናያለን በተለያዩ አካላት። ነገር ግን ምርምሮች መፈጸማቸው ምርምር መደረጉ አይደለም ትልቁ ችግር። ምርምሩን መቀበል የሚችል mentality ያለው የሀገር ውስጥ ባለሙያ አለ ወይ ነው ትልቁ ጥያቄ መሆን ያለበት። እኔ ያጠናው፣ አንቺ ያጠናሽ፣ ያጠናሽውን በቀናነት ተቀብሎ የሚተገብር የሀገሪቷ የስፖርት ባለሙያ፣ አሰልጣኝ፣ management ስርዓት አለ ወይ? ይህንን ጥያቄ መመለስ የምንችል ከሆነ ትክክለኛው ችግር የቱ ጋር ነው የሚለውን ማወቅ እንችላለን።
እንዲያም ሆኖ ግን በብዙ ውጣ ውረዶች አትሌቶች በግላቸውና ለሙያቸው ያደሩ አሰልጣኞች የሚያስመዘግቧቸው ውጤቶች አበረታች መሆናቸውንም በኢትዮጵያ ስፖርት አካዳሚ ተባባሪ ተመራማሪና አሰልጣኝ ታሪኩ ተመቼ።
አገሪቷ ከነ ችግሯም ከናለችበትም የስፖርት የአሰራር ስርዓት ችግር አንጻር ውጤቱ እየመጣ ነው። እንደውም እኔ በዚህ ልክ እንኳን ብዙ ችግሮች እያሉ ከ infrastructure አንጻር፣ ከባለሙያው quality አንጻር፣ ከአመራሩ ጥራት አንጻር ስናይ ብዙ ችግሮች አሉ ብለን የምናወራበት ሁኔታ ላይ ስለሆነ ያለ ነው። በዚህ ሁኔታ እንኳን ሆነን፣ በችግር ውስጥ እንኳን ሆነን፣ ችግሮች በተደጋጋሚ ስለሚወሩ በተለያየ አጋጣሚ አንቺን መረጃ ይኖርሻል። በዚህ ችግር ውስጥ እንኳን ሆነን በተለያየ አጋጣሚ ሰልጣኞች የራሳቸው ቁርጠኝነት ስላላቸው፣ የስፖርቱ ፍቅር ስላለ፣ ማህበረሰቡ ላይ ሰርጾ የገባ የስፖርቱ ፍቅር ስላለ ውጤቱ እየመጣ ነው ያለው። ይሄ የማን commitment ነው ካልን የስፖርተኛው የመጀመሪያውን ድርሻ የሚወስደው የስፖርተኛውና ምናልባትም በግላቸው የሚታገሉ ባለሙያዎች ስላሉ ነው ብዬ መናገር እፈልጋለሁ።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ተተኪ ስፖርተኞችን እያፈራ መሆኑን አሳውቋል። አካዳሚው በቀጣይ የከተማው መለያ የሆኑ ስፖርቶች ላይ ትኩረት አድርጎ ለመስራትም መዘጋጀቱን ተገልጿል። መልሶ ጥበቡ።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ከዚህ ቀደም በስፖርቱ ዘርፍ የተሻለ የሚባል የማህበረሰብ አገልግሎት ይሰጥ ነበር። ምንም እንኳ ይህ ሁኔታ ሙሉ በሙሉ በአካዳሚው በኩል ቀርቷል ባይባልም መቀዛቀዝ ግን ይታይበታል። ሁኔታውን በተመለከተ ለባህር ዳር ዩኒቨርሲቲ ስፖርት አካዳሚ ዲን አቶ ሲሳይ አዱኛ ላነሳነው ጥያቄ ምላሽ ሰጥተውበታል።
ማህበረሰብ አገልግሎት ስልጠናዎች ላይ አሰልጣኞች ማሰልጠን ላይ engage እናደርግ ነበር በሰፊው። አሁን ደግሞ ወደ ታዳጊዎች ያዘነበልና የማህበረሰብ አገልግሎቱን ወደ ታዳጊዎች ስናመጣው እዛ ላይ ያው እንዳልከው የመቀዛቀዝ ነገር ታይቷል። አሁን parallelly ሁለቱንም የማስኬድ፣ አሰልጣኞችንም የማፍራት፣ ታዳጊዎችንም የማሰልጠን parallelly እንድንሄድበትም ከላይ አቅጣጫ ስለተሰጠ ወደዛ የምንሄድበት ነው የሚሆነው።
አካዳሚው በተለይም በአትሌቲክስና ብስክሌት ላይ በአገር አቀፍ ደረጃ የተሻለ ስራ ለመስራት ቃል ገብቶ የነበረ ሲሆን በምን ሁኔታ ላይ ይገኛል ስንል ላነሳነው ጥያቄ የአካዳሚው ዲን ምላሽ ሰጥተውበታል።
እንደሚታወቀው የአትሌቲክስ እየሰራንበት ነው ያለ ነው። ወደ 80 ምናምን የሚሆኑ ልጆች አሉን። የብስክሌት ግን ሀገር አቀፍ የሆነ ኃላፊነት ተሰጥቶን ፕሮጀክት ቀርጸን ለሚመለከተው አካል አቅርበናል። እንደምታውቁት ስፖርት demand የሚያደርገው ካፒታል በጣም ሰፊ ነው። ከኢትዮጵያ ብስክሌት ፌዴሬሽን የሚያገኘነው material አለ። ጫማዎች አሉን፣ መለያ፣ ጓንቶች፣ cap ኦች አሉ ተቀምጠዋል። ግን ስራውን ለመስራት ብስክሌት ያስፈልጋል። So ብስክሌት ከዚህ በፊት እና provide እናደርጋለን ብለው የገቡ ቆንስላዎች ወይም ኤምባሲዎች ያንን provide ባለማድረጋቸው ፕሮጀክቱ hold የሆነ ነገር ነው እንጂ ሀሳቡ አለ። እንደሚታወቀው ባህር ዳር እንግዲህ የብስክሌት ዞን ነች። አሁን የሚሰራውም ኮሪደር ልማት ጋር ተያይዞ ብስክሌት መስፋት አለበት ብለንም እናስባለን። ወደፊት የምንሰራበት ነው። በተባለው ልክ አልሄደም፣ እሱን እንወስዳለን። ግን የተውነው ነገር አይደለም፣ material ኡ ባለመገኘቱ የመጣ ነው።
አካዳሚው የብስክሌት ፕሮጀክትን አሁንም አልተውም የሚሉት አቶ ሲሳይ ሂደቱ እንደቀጠለ ነው፣ ችግሮች ሲፈቱ ወደ ተግባር እንደሚገባም ተናግረዋል።
ለመጀመሪያ የሚሆን ነገር መሰራት ነበረበት። ግን አሁን በቅርቡ በነበረን ከከንቲባው ጋር በነበረን ውይይት even ከቀረጥ ነጻ የሆኑ ማስገባት እስከሚቻል ድረስ ፈቃድ እንደሚሰጡ promise አድርገውልናል። እየሰራንበት ያለ ነው። ያው ሲያልቅ የምናየው ይሆናል እንጂ almost እየተሰራ ነው። አሁንም
በተለያዩ የስፖርት አይነቶች ተተኪዎችን የማፍራት ስራ ቀጥሏል ያሉት አቶ ሲሳይ በዚህ ዓመትም ፍንጭ ታይቷል ሲሉ ተናግረዋል።
እንደ አካዳሚ ባህር ዳር ዩኒቨርሲቲ ስፖርት አካዳሚ በየዲሲፕሊኑ አገርን የሚያስጠሩ ስፖርተኞችን አፍርተናል። በእግር ኳስ ብናይ ተስፈኛ አሁን ፕሪሚየር ሊግ ላይ ያለው ልጅ ተስፈኛ ወጣት የተባለው ከኛ የመጣ ነው። አትሌቲክስ ብናይ የአማራ ክልል ውድድር ላይ አብዛኛው ሜዳ ላይ የገቡት የኛ ልጆች ናቸው። እጅ ኳስም ብትሄድ እንደዚሁ። ምናልባት አሁን በሁሉም ዲሲፕሊን የሚለው በሁሉም ዲሲፕሊን ለመያዝ የአቅም ጉዳይ ሊከለክል ስለሚችል በተወሰኑ በተጠኑ ለባህር ዳር ደግሞ potential area ናቸው በሚባሉት ቅድም እንደጠራኸው በብስክሌት ዋና ዘንድሮ ተቀዳጅቷል። በዛ በዛ የምንሰራበት ይሆናልና በተቻለ መጠን የጀመርንበት ጊዜ አጭርም ቢሆን ለዛ የሚሆን ሀገርን ክልልን የሚወክሉ ስፖርተኞችን ያፈራን ነው ብለን እናምናለን።